ሰላም ሰላም የተወደዳችሁ የሀትሪክ ስፖርት የዩቲዩብ ገጽ ተከታታዮቻችን፣ ሀትሪክ ስፖርት ከዩቲዩብ ገጽ በተጨማሪ በwww.hatricksportofficial.com እና በwww.bestsportet.com ያገኙናል። በሁለቱም ስሞች የተከፈቱ የፌስቡክ እና የቴሌግራም ገጾችም አሉን። በኢትዮጵያ የመጀመሪያዋ ባለቀለም የስፖርት ጋዜጣ የሆነችውን ሀትሪክ ስፖርትን ደግሞ ዘወትር ቅዳሜ ማለዳ ያገኟታል። የሀትሪክ ስፖርት የዩቲዩብ ገጽን like፣ share እና subscribe በማድረግ ቤተሰብ እንዲሆኑ ጋበዝኑት። ደካማ shoot አድራጊ የፕሪሚየር ሊግ ቡድኖች እነማን ናቸው? በየሳምንቱ በሚካሄዱ የፕሪሚየር ሊግ ጨዋታዎች ላይ የምንመለከተው ጉዳይ ነው። የባለሜዳው ቡድኖች በኳስ ቁጥጥር በኩል የተሻለ ይሆናሉ። እንቅስቃሴያቸው በብዛት በተቃራኒ የሜዳ ክልል ላይ ነው። እንግዳው ቡድን ደግሞ 11ዱንም ተጫዋቾቹ በራሱ የሜዳ ክልል ላይ በማድረግ ለመከላከል ጥረት ሲያደርግ ይስተዋላል። ተጫዋቾች ከ30 ያርድ ርቀት ሙከራዎችን ለማድረግም ጥረት ሲያደርጉ ይስተዋላል። ጫና ውስጥ በሌሉበት ወቅት ላይ እንኳን ይህ ነገር በተደጋጋሚ ይታያል። ደጋፊዎች ይህን በማድረግ የሚታወቀውን ተጫዋች በአምስት ቃላት shoot በማለት ሲያበረታቱትም ይታያል። የአማካይ ስፍራ ተጫዋቾች በዚህ በኩል ብዙውን ጊዜ ቀዳሚውን ቦታ ይዘው እንመለከታቸዋለን። በዚህ የውድድር ዘመን እስካሁን በተደረጉ የ16 ሳምንት መርሃ ግብር ጨዋታዎች ከፍጹም ቅጣት ምት ክልል ውጪ 373 ሹቶችን ተመልክተናል። ከእነዚህ ውስጥ ኢላማቸውን የጠበቁት ግን 104ቱ ብቻ ናቸው። 134 ኢላማቸውን ያልጠበቁ ሲሆን በተመሳሳይ ቁጥር 134 በተከላካዮች block ተደርገዋል። 27ቱ ብቻ ደግሞ ወደ ጎልነት ተቀይሯል። የፕሪሚየር ሊጉ ክለቦች በእያንዳንዱ የውድድር ዓመት በረጅም ኳስ ሙከራዎችን አስመልክቶናል። በእርግጥ ከቅርብ ርቀት ሙከራዎችን ማድረግ የተሻለ ጎል የማስቆጠር እድልን ሊፈጥር ይችላል። በጎል ንጻሬ በቅርብ ርቀት የሚሞከር ሹቶች ረዘም ካሉት አንጻር የመቆጠር እድላቸው የሰፋ ነው። በርካታ ቡድኖች ኳስን መስርተው ጎል ለማስቆጠር ጥረት ሲያደርጉ ይስተዋላል። ብዙ ንክኪዎችን በየጨዋታው እየተመለከትን የሚገኘውም ለዚህ ነው። ፔፕ ጋርዲዮላ ማንቸስተር ሲቲን በተረከበበት የመጀመሪያ የውድድር ዘመን ቡድኖች ከ17 ሜትር ጎል ለማስቆጠር ጥረት ሲያደርጉ ይስተዋል ነበር። ይህ አሃዝ ባሳለፍነው የውድድር ዘመን መጨረሻ ወደ 15.5 ወርዶ ተመልክተነዋል። ከፍጹም ቅጣት ምት ውጪና ውስጥ የሚሞከሩ ኳሶችን ከተመለከትን ለውጦችን እናያለን። በ2009 በፕሪሚየር ሊጉ shoot ከሚደረጉ ኳሶች ግማሽ ያህሉ በፍጹም ቅጣት ምት ክልል ውስጥ የሚደረጉ ነበሩ። በያዝነው የውድድር ዘመን ከወዲሁ 2/3 የሚሆኑት የሚደረጉ ሹቶች ያሉት በፍጹም ቅጣት ምት ክልል ውስጥ ነው። የሚቆጠሩ ጎሎች ደግሞ 14.7% በፍጹም ቅጣት ምት ውስጥ በሚደረጉ ሙከራዎች ነው። ከፍጹም ቅጣት ምት ውጪ ከሚደረጉት አንጻርም በአማካይ በግማሽ ያንሳል። ከቆሙ ኳሶች የሚቆጠሩት ጎሎች ደግሞ በእጅጉ ጨምሮ እያየን ነው። በ2018-19 የውድድር ዘመን ቪንሰንት ኮምፓኒ ሌስተር ሲቲ ላይ ከ30 ያርድ ርቀት የተቆጠረች ጎሉን እናስታውሳለን። የኮምፓኒ ጎል ማንቸስተር ሲቲ ተቀናቃኙን የየርገን ክሎፕ ሊቨርፑል በአንድ ነጥብ በመብለጥ ሻምፒዮን እንዲሆን ትልቅ አስተዋጽኦ የነበራት ናት። በፕሪሚየር ሊጉ ደካማው shooting ቡድን ማን ነው? የኑኖ ኤስፒሪቶ ሳንቶስ ቡድን ኖቲንግሃም ፎረስት በጥልቀት ተከላክሎ ለመጫወት የሚሞክረው የፕሪሚየር ሊጉ ቡድን ነው። በዚህ ምክንያት በሊጉ ምርጥ የተከላካይ ክፍል ያለው ቡድን ሆኖም ተመልክተነዋል። የመልሶ ማጥቃት ቡድን ሆኖ የተመለከትነው ሲሆን አብዛኞቹ ሙከራዎቻቸውን የተመለከትነው ከፍጹም ቅጣት ምት ክልል ውጪ ነው። ኖቲንግሃም በፍጹም ቅጣት ምት ክልል ውስጥ ሙከራዎችን በማድረግ በሊጉ መጨረሻ ላይ የሚቀመጠው ቡድን ነው። ማንቸስተር ሲቲ ያለ ሮድሪ እና ኬቨን ዴብሮይነ በዚህ በኩል የሚቸገረው ቡድን ሆኖ አይተነዋል።
Hello የኔ ልጅ።
Hello ማ፣ ገንዘቡ ደረሰሽ?
አዎ የኔ ልጅ ደረሰኝ።
ለማረጋገጥ ከመደወሌ ቀደመኝ።
ምን መቅደም ብቻ፣ እረ ጨምሮም ሸለመኝ።
ወይ እህቴ፣
የላኩልሽ ገንዘብ ደርሶሻል?
አዎ ደርሶኛል። በዛም ላይ ሸልሞኛል።
እንዴ ማን ነው እሱ?
ቴሌብር ነዋ።
ከወዳጅ ዘመድ ከባህር ማዶ በቴሌብር ዓለም አቀፍ ሐዋላ፣ ከወዳጅ ዘመድ በቪዛ፣ በቴሌብር ሬሚት፣ በዌስተርን ዩኒየን እንዲሁም ከአጋር የገንዘብ አስተላላፊ ድርጅቶች በኩል የተላከሉትን ገንዘብ በቴሌብር ሲቀበሉ ልዩ ሲሳይ ይኸውሎ። የተላከሉትን ገንዘብ 11% በስጦታ። በቴሌብር Super App የዕድል ጨዋታ ደግሞ እያንዳንዳቸው 480 ሺህ ብር ዋጋ ያላቸው የበረራ ትኬቶች፣ አምስት የኩሪፍቱ Water Park የቤተሰብ ፓኬጆች እንዲሁም የ5,000 ኤሌክትሮኒክስ ገንዘብና 300 ያልተገደበ ጥቅል ስጦታዎች ተዘጋጅተዋል። ከባህር ማዶ በቪዛ፣ በቴሌብር ሬሚት፣ በዌስተርን ዩኒየን፣ በኦን አፍሪክ እንዲሁም በቲዩንስ አጋር ገንዘብ አስተላላፊ ድርጅቶች በኩል የተላከሉትን ገንዘብ በቴሌብር ይቀበሉ። በእጥፍ ድርብ ስጦታዎች ይንበሽበሹ። ቴሌብር ፈጣን፣ ቀላል፣ ምቹና አስተማማኝ። ኢትዮ ቴሌኮም።
ብራይተን ሆቭ አልቢዮን በአውሮፓ ከሚገኙ top አምስት ሊጎች አንጻር እንኳን በፍጹም ቅጣት ምት ክልል ውስጥ ብዙ ሙከራዎችን በማድረግ ከፊት የተቀመጠው ቡድን ነው። 0.15 በኤክስጂ ሹታቸው በፍጹም ቅጣት ምት ክልል ውስጥ ነው። ከ21 የውድድር ዘመን ጀምሮ በፕሪሚየር ሊጉ በዚህ በኩል የተሻለ ቁጥርን እያስመለከቱን መጥተዋል። ብሩኖ ፈርናንዴዝ ኢላማውን በጠበቀ ሙከራው ደካማው ተጫዋች እንደሆነም አሳይቷል። ከሚሞክሯቸው ኳሶች አብዛኞቹ ኢላማቸውን የማይጠብቁና በተከላካዮች block የሚደረጉ መሆናቸውን አይተናል። ከኮከብ ተጫዋችነት እስከ ፍርድ ቤት የግሪንውድ ታሪክ። ከልጅነት ጀምሮ ከእግር ኳስ ጋር የነበረው ግንኙነት ጥሩ የነበረ ሲሆን ገና የ6 ዓመት ልጅ እያለ ነበር የማንቸስተር ዩናይትድን አካዳሚ መቀላቀል የቻለው። በሁለቱም እግሮቹ ጎሎችን ማስቆጠር መቻሉና ኳስ ሲይዝ ያለው መረጋጋት ከእኩዮቹ መካከል ጎልቶ እንዲወጣ አድርጎታል። እንደ አውሮፓውያን አቆጣጠር በ2019 ግሪንውድ በ17 ዓመቱ ለማንቸስተር ዩናይትድ ዋናው ቡድን መጫወት ቻለ። ለወጣቱ አጥቂ ይህ ህልም ነበር። በፍጥነትም የቀያይ ሰይጣናቱ ተወዳጅ ተጫዋች መሆን ቻለ። ወሳኝ ጎሎችን በማስቆጠር እና በትልቅ መድረኮች ላይ ለዩናይትድ በመድረስ በርካታ በፍቅሩ ተንበረከኩ። በ2019/20 የውድድር ዓመት ግሪንውድ በሁሉም ውድድሮች 17 ጎሎችን ማስቆጠር ቻለ። የሚመታቸው ጠንካራ ኳሶችና ከጠባብ ቦታዎች የሚገኙ እድሎችን ወደ ጎልነት የሚቀይርበት ሁኔታ ደጋፊዎችና ተንታኞችን ጭንቅላት ሲያስይዝ ነበር። ይህ ወቅት በርካታ ሰዎች ግሪንውድን ከታዋቂ አጥቂዎች ጋር ያወዳድሩ የጀመሩበት ሲሆን መጪው ጊዜ ለወጣቱ ኮከብ ብሩህ መስሎ ለብዙዎች ይታይም ነበር። ሆኖም ግሪንውድ ከሜዳው ውጪ ፈተናዎች ገጠሙት። በ September 20 ከእንግሊዝ ጋር የብሔራዊ ግዳጁን እየተወጣ እያለ የኮቪድ-19 ሕጎችን ከሌሎች ተጫዋቾች ጋር በመሆን በመጣሱ ተጫዋቹ ችግር ውስጥ ገባ። ይህ ክስተት ወደ ትችት አመራ እና ግሪንውድ ከብሔራዊ ቡድን ተገልሎ ወደ ቤቱ እንዲላክ ተደረገ። ይህም ሆኖ ግሪንውድ በጨዋታው ላይ ጠንክሮ መስራቱን ቀጠለ። ጎሎችን ማስቆጠርና ችሎታውንም ማሻሻል ቻለ። ነገር ግን በ2021 የውድድር ዘመን ተጫዋቹ ጉዳት ገጥሞት የተቸገረ ሲሆን ጥሩ አቋም ለማሳየት ተቸግሮ ነበር። እነዚህ ነገሮች የአእምሮን ጥንካሬውና ቁርጠኝነቱን በከፍተኛ ሁኔታ እንደፈተኑትም ለሚዲያዎች ሲናገርም ነበር። ግሪንውድ ለማንቸስተር ዩናይትድ ቁልፍ ጎሎችን በማስቆጠር የ21/22 የውድድር ዘመንን በጠንካራ ሁኔታ መጀመር ቻለ። ምርጥ ብቃቱ ላይ የደረሰ መስሎ የነበረ ሲሆን ደጋፊዎች ተጫዋቹ የት እንደሚደርስ ለማወቅ በጣም ጓጉተው ሲጠባበቁ ነበር። ነገር ግን እንደ አውሮፓውያን አቆጣጠር በ2022 መጀመሪያ ላይ ግሪንውድ የጾታዊ ጥቃት ክሶች በሱ ላይ ቀረቡበት። ይህም ከክለቡ እንዲታገድና የእግር ኳስ ተሳትፎ ለተወሰነ ጊዜ እንዲበቃ አደረገው። ክሱ የእግር ኳስ ዓለሙን አስደነገጠ። ግሪንውድ እግር ኳስ አቆመ እና ብዙዎች ወደ እግር ኳስ በድጋሚ የማይመለስ መስሏቸው ነበር። በዚህ ጊዜ ውስጥ ሕጋዊ ሂደቱ እስኪጠናቀቅ ድረስም ከህዝብ እይታ ራቀ። እንደ አውሮፓውያን አቆጣጠር በ23 ግሪንውድ ከሁሉም ክሶች ነፃ መሆኑ ታወቀ። ሆኖም ወደ እግር ኳስ መመለስ ቀላል አልነበረም። ከአንድ ዓመት በላይ ከእግር ኳስ ከራቀ በኋላ በአካል ብቃትና በከፍተኛ ደረጃ ለመጫወት ዝግጁነቱ ላይ ጥርጣሬዎች አደሩ። ግሪንውድ በሜዳ ላይም ሆነ ከሜዳ ውጪ ራሱን ለማሳየት ጠንክሮ መስራት እንዳለበት በማወቁ ግቡ ላይ የሚያደርሰውን ስራ መስራት ጀመረ። ግሪንውድ ወደሚወደው ስፖርት ሲመለስ የእግር ኳስ ተመልካቹ ምላሹ የተደበላለቀ ነበር። አንዳንዶች ተቀብለውት ሁለተኛ ዕድሉን በማግኘቱ ሲደሰቱ፣ ሌሎች ደግሞ ከስህተቱ እንደተማረ ማሳየት አለበት በማለት በሁነቱ ማዘናቸውን ተናገሩ። አሁን ግሪንውድ የማርሴይ ተጫዋች ሲሆን ለሊግ ዋኑ ክለብ በመጀመሪያዎቹ 13 ጨዋታዎች 9 ጎሎችን ማስቆጠር ችሏል። ይህንንም ተከትሎ ግሪንውድ ከ1994ቱ ሶኒ አንደርሰን በመቀጠል ለማርሴይ ይህንን ያደረገ የመጀመሪያው ተጫዋች መሆን ችሏል። የግሪንውድ የእግር ኳስ ጉዞ እንደ ሌሎች የጀግንነት ታሪኮች ሁሉ ብዙ የማያልፉ የሚመስሉ ፈተናዎችን አልፎ እዚህ ደርሷል። የነገንስ ማን ያውቃል? ባለንዶር፣ ፑሽካሽ ወይም እስር ቤት? እሱን ፈጣሪ ብቻ ነው የሚያውቀው።